መልካም፣ አመሰግናለሁ። ለይኩንና የሸዋ፣ እንዴት አመሻችሁ? በዛሬው እለት እንግዲህ በምዕራብ ወለጋ ጊምቢ ከተማ ነው የምንገኘው ማለት ነው። ከሰሞኑ እንደምናስታውሰው ከትላንት ጀምሮ በወለጋ ዞኖች ያለውን የልማትና የሰላም እንቅስቃሴን እየተመለከትን ለተመልካቾች እያደረስን ነው የምንገኘው። ዛሬ እንግዲህ የምስራቅ ወለጋ ዞን ቆይታችንን ጨርሰን ወደ ምዕራብ ወለጋ ገብተናል። የጊምቢ ከተማ ላይ ነው የምንገኘው። እንደምናውቀው ይህ አካባቢ ከዚህ ዓመታት በፊት ማለት ነው ያለው የጸጥታ ሁኔታ ትንሽ አስቸጋሪ እንደነበረ ይታወቃል። አሁን ላይ ግን እየተሻሻሉ በአንጻራዊነት ማለት ነው እየተሻሻሉ ያሉ ነገሮች በመኖራቸው የሰዎች እንቅስቃሴ አለ። የግብርና ስራዎችም እንደዚሁ እየተከወኑ እንዳለ እየተመለከትን ነው። በዛሬው እለት እንግዲህ ወደዚች ወደ ጊምቢ ከተማ ከገባን በኋላ በከተማው ያለው እንቅስቃሴ ምን ይመስላል ለማለት ሞክረናል። የተንቀሳቀስንም ለተመልካቾችም ምስል ላይ እንደሚመለከቱት በከተማው ያለው እንቅስቃሴ ምን ይመስላል የሚለውን በካሜራችን ይዘን ነበረ። ነዋሪዎችንም አነጋግረናል። ከዚህ በፊት የነበረው የሰላም እንቅስቃሴ በጣም አስቸጋሪ እንደነበር ነግረውናል። የትራንስፖርት እንቅስቃሴዎች እንደ ልብ የማይጓዙበት እንደነበረ፣ ሱቆች እንዲሁም ደግሞ ትምህርት ቤቶች ጭምር በሚገባው አገልግሎት መስጠት አልቻሉም ነበር በነበረው የጸጥታ ችግር ምክንያት። አሁን ላይ እየተሻሻለ መጥቷል ሲሉ ነው የተናገሩን። ለዚህ ደግሞ የከተማው ነዋሪ እንዲሁም ደግሞ የሚመለከተው የጸጥታ አካልን ጨምሮ ያደረጉት ጥረት አስተዋጽኦ ማድረጉን ነው የነገሩን። በከተማዋ አሁን ላይ ቀደም ሲል አመሻሽም ስንመለከት ነበር። እንቅስቃሴዎች አሉ። ሰዎች የንግድ ስራቸውን ይከውናሉ። ሌሎች እንቅስቃሴዎችም እንደዚሁ አሉ ማለት ነው። ነዋሪዎች ከስራ የሚመለሱ ሰዎችንም እንደዚሁ ተመልክተናል። የከተማዋ እንቅስቃሴ በአንጻራዊነት አሁን ላይ በጥሩ ሁኔታ ይገኛል ሲሉ ነዋሪዎችም አክለውልናል። እኛም በነበረን ጥቂት ቆይታም ቢሆን እንደመመልከት የቻልነው ይሄንኑ ነው። በቀጣይ ግን አሁን ያለው በአንጻራዊነት የተገኘውን ሰላም አስተማማኝ ለማድረግ ህብረተሰቡ ከሚመለከተው ጋር ሆኖ ሰላሙን እንደሚጠብቅና የበለጠ ደግሞ ሰላሙ መጥቶ የከተማዋ እንቅስቃሴ እንዲሁም ደግሞ በአካባቢው የሚከወኑ የልማት ስራዎችም ውጤታማ እንዲሆኑ የበኩላቸውን እንደሚወጡ ነው ነዋሪዎች የነገሩን። እንግዲህ የጊምቢ ከተማ የሰላም እንቅስቃሴን የተመለከተው መረጃችን ይሄንን ይመስላል። አመሰግናለሁ።